You are my partner, warrior.
በአገራችን አንድ አባባል አለ። ከአንድ ብርቱ ሁለት መድኃኒቱ ይባላል። ይህን ያሉን ከቤተሰብ ጋር አብሮ መኖርን ትተው ጉልቻ ለመመስረት የተስማሙ ናቸው። አስፈላጊ መስፈርቶችን አሟልተው ጎጆ መውጣታቸውም አይቀርምና። ይህ ታዲያ ዛሬ ሳይሆን የኖረ ሃይማኖታዊ ብሎም ባህላዊ መሰረት ያለው ጉዳይ ነው። ታዲያ እንዲህ ቢባልም ጥንዶች ጥንድነታቸውን በቃል ኪዳንና በፊርማ ይፋ ማድረጋቸው የግድ ነው። ይሁንና የሰው ልጅ በተለያዩ ሁኔታዎችና ክስተቶች አለመግባባትን፣ በባህሪም አለመስማማትን፣ በሌላም በሌላም ምክንያት በፍቅርና በፊርማ የተገነባውን ትዳር በፍርድ ቤት ሊቋጭ የሚችልባቸውን አጋጣሚዎች በርካታ ናቸው። ይሁንና እኛም በዛሬው ፕሮግራማችን ትዳርን በህጋዊ መንገድ ሳያፈርሱ ሌላ ትዳር መመስረትን በተመለከተ ህጉ ምን ይላል፣ ህብረተሰቡስ ይህንን በተመለከተ ያለው ግንዛቤ ምን ይመስላል ስንል የጠየቅናቸው ተከታዩን ምላሽ ሰጥተውናል።
እንዴት እንደዛ ይሆናል? አይሆንም፣ አይቻልምማ። ህግም አለው የሚያስቀጣ።
አዎ ያስቀጣል። ግን የሚፈቀድላቸው ሰዎች እምነቶች አሉ ይመስለኛል እና በዛ እምነት ችግር የለውም። ግን normal።
በይማ ግልጽ እኮ ነው። በህጉም በመንፈሳዊም ስትመጪ ጋብቻ ላይ ጋብቻ ያው መጥፎ ነው ማለት ስልሽ አንድ ሰው የትዳር አጋር ከያዘ አንድ ነው እንጂ ሊይዝ የሚችለው ሌላ ተጨማሪ ነገር አያስፈልግም ብዬ አምናለሁ። እኔም ያው የኦርቶዶክስ ተዋሕዶ አማኝ እንደመሆኔ መጠን ያው በእኛ ቤተክርስቲያን አስተምሮ አንድ አዳም ለአንድ ሔዋን፣ አንድ ሔዋን ለአንድ አዳም ነው ተብሎ የተማርነው። ስለዚህ ያው እንደዚህ relation ከተጀመረ በኋላ በእጮኝነት ጊዜ ትቆይና ጋብቻ ሲደርስ ቤተሰብ ሲፈቅድ ማለት ጥሩ ደረጃ ላይ ስትደርሺ ተጋብተሽ ነው እንጂ ጋብቻ ላይ ጋብቻ ትክክል ነው። በህጉም የሚያስቀጣ ይመስለኛል። ህጉን አላውቀውም በደንብ ግን normally በህሊናም በሃይማኖቱም በህጉም ያስቀጣል ብዬ አስባለሁ።
ይህንን መልሰው እኔ ብቻ አይደለም መስበሰናችሁ ማህበረሰብ ወክዬ ነው። ምክንያቱም በጋብቻ ላይ ስለ መስበሰናችሁ የጠለቀ ግንዛቤ የላቸውም። ይህ መረጃ የሚገኘው ሚዲያዎች በስፋት ሲያስተምሩ ስለ ጋብቻ ዙሪያ ምክር የሚሰጡ ተቋማት መረጃ ሲያዳርሱ ነው። ይህ መረጃ ለመስበስ በጣም ጠባብ ነው። ጋብቻ ለጋብቻ መፈጸም በሀገራችን ሕግ ላይ ቢቀመጥም ግን አፈጻጸሙ ሲታይ ሰፊ ክፍተት አለው። በቃ ፍላጎቱ ወደ አልፈልግም ማለት ስላልፈለገ ተዋት የሚል ነገር ይታያል እንጂ ሕጉ ጠብቆ ቅጣት ሲታይ ብዙ ነገር አላየሁም። ነገር ግን አይፈቀድም በሕጉ መሰረት ሁለቱ ቃል ኪዳን የፈጸሙት ትዳር የፈጸሙት ለማግባት ፈለጉ አይደለም፣ አብሮ ለመኖር ነው። አብሮ ሲኖር ደግሞ ሌላ ተጨማሪ ሰው አያስፈልግም። ሁለቱ በቂ ናቸው። ይህ ሲጨበር ደግሞ ልጁ ጉዳት ይደርስበታል፣ ዳሩ ይፈርሳል። በእኛ ሀገር ሕጉ ባይፈቅድም ግን ቅጣቱ አኳያ ስታይ የጠነከረ ነገር አይደለም። አግብተው ወልደው ፍች የሚፈጽሙ አሉ። ብዙ ቅጣት አልደረሰባቸውም። ንብረት ክፍል ብቻ ነው የምናየው፣ ፍቺ ሲፈጸም ነው የምናየው። ስለዚህ የሀገራችን ሕግ አንጻር ሲታይ በጣም የጠነከረ ነገር አይደለም።
አውቃለሁ። ምክንያቱም ያው አንድ ባለትዳር ባል ወይም ሚስት በተወስነው መኖር እንዳለባቸው ሕጉም ይደነግጋል። ከዛ ውጭ ደግሞ ያለምንም ተጨማሪ ሁኔታ ሌላ ትዳር መስርቶ ቢገኝ ወይም ብትገኝ ቤተሰብን ማናጋትና ሌላውን ትውልድም የሚጎዳ ነገር ስለሆነ በሕግ የሚያስጠይቅና አስቸጋሪ ጉዳይ እንደሆነ ይገባኛል።
አዎ፣ ከእስልምና እንትን በስተቀር እንደሚያስቀጣ አውቃለሁ። እንደ ማስተማሪያ የሰማሁት አግብታለች፣ ግን ልጁ ከሌላ ሰው ነው አይነት ነገር እና psychologically ይጎዳል ብዬ አስባለሁ። እና እንዳልኩሽ ሰዎች ከመጋባታቸው በፊት ማን በደንብ ቢተዋወቁ፣ አላቅም እኔ ግን ቢተዋወቁ ጥሩ ነው ብዬ አስባለሁ። ስለዛ ሰው ይሄ ነው ብሎ ለመናገር በደንብ ያንን ሰው ማወቅ ጥሩ ነው። ከተጋቡም በኋላ መጽናት ጥሩ ነው ብዬ አስባለሁ።
የአንድ ሀገር ወይም ማህበረሰብ መሰረት የሆነው ቤተሰብ እንደሆነ ይታወቃል። ይህ የህብረተሰብ መሰረት የሆነው ቤተሰብ የሚመሰረተው በተለያየ መልኩ ቢሆንም ዋናው ግን የህብረተሰቡ አካል የሆኑትን ወንድና ሴት በሚፈጽሙት ጋብቻ ነው። ቤተሰብ የህብረተሰቡ ዋና ምሰሶ በመሆኑ ትልቅ ቦታና ከበሬታ የሚሰጠው ነው። ይህ ትልቅ ቦታና ከበሬታ የሚሰጠው የህብረተሰቡ መሰረት የሆነው ተቋም እንደ ተቋም ከመቋቋሙ አንስቶ እስከ መጨረሻው ጊዜ ድረስ በህግና ስርዓት መመራት ይኖርበታል። የቤተሰብ መመስረቻ የሆነው ጋብቻ በህብረተሰቡ ዘንድ ተቀባይነት ኖሮት እንዲዘልቅ ህብረተሰቡ ባወጣው ህግ መሰረት መመስረት ይኖርበታል። እንዲሁም በቆይታው ጊዜ በሚፈጠሩ የግንኙነቶችና ውጤቶች እንዲሁም በህግ መሰረት ከለላ ሊኖራቸው ይገባል። በጋብቻ ላይ ጋብቻ በገጠሩም ሆነ በከተማው እየተስፋፋ የመጣ ህገ ወጥ ተግባር ነው። ባልና ሚስት በፍርድ ቤት ውሳኔ ሳይሆን በራሳቸው ፈቃድ ትዳራቸውን ካፈረሱ በኋላ በነገሩ ላይ ድርድር አድርገው አንተም አግባ እኔም ላግባ ተባብለው የራሳቸውን ትዳር የሚመሩት በቁጥር ቀላል የሚባሉ አይደሉም። በመሆኑም እንደዚህ አይነት ግለሰቦች ጉዳዩ የወንጀል ድርጊት መሆኑን የሚያውቁና ምንም እንኳን ህግን አለማወቅ ከመጠየቅ የማያድን ቢሆንም በጋብቻ ላይ ጋብቻ የመጀመሪያው ህጋዊ ጋብቻ በፍርድ ቤት ሳይፈርስ ሁለተኛው ጋብቻ የሚፈጸሙ ግለሰቦች ይገኙበታል። እኛም በጋብቻ ላይ ጋብቻ መመስረት በህግ እንደሚያስቀጣ ያውቃሉ ወይ ብለን የጠየቅናቸው ተከታዩን ምላሽ ሰጥተውናል።
በጋብቻ ላይ ጋብቻ ሲባል እሰማዋለሁ። በተለይ አንዳንድ ፕሮግራሞች ሲሰሩ ምናምን እሰማለሁ። የዛኛውን ሰው በተለይ ጋብቻ ላይ ጋብቻ የሚፈጽሙ የዛኛውን ሰው ስሜት የሚጎዳ ይመስለኛል በጣም። ያው እንደ ህግም ደግሞ ቅጣት አለው እና ከህጉ በላይ ግን ለራሳቸውን እንትን ቢሉ ጥሩ ነው። ማለት ህጉ ይቀጣኛል ብሎ ሳይሆን ለራሳቸው ታማኝነት፣ ምናልባት አማኝም ከሆኑ ደግሞ በፈጣሪያቸውም ዘንድ ከባድ ነው እና በአንድ ሰው እንትን ቢሉ አሪፍ ነው ብዬ አስባለሁ። ግን አንዳንድ ጊዜ ሁሉም ሰው እንዲህ ያደርጋል ማለት ስላልሆነ ህጉም መኖሩ ጥሩ ነው። እንደውም ጠበቅ ቢል ጥሩ ነው ይመስለኛል።
ማህበረሰቡ ላይ እንኳን እኔ እንደማስበው ከሆነ ያው ወደ ክልል ከአዲስ አበባ ወጣ ምናምን ስትይ ይህ ነገር ብዙም እንትን አይደለም፣ ታዋቂ ነው ማለት አንድም ሁለትም ሶስትም ሴቶች የሚያገቡ ሰዎች አሉ። ያው እነሱ ያው ከማህበረሰቡ ካመጣው ተጽዕኖም ሊሆን ይችላል እንደዛ የሚሆኑ። ግን እዚህ ከተማ ውስጥ ምናምን ስትመጪ አንዳንድ ነገሮች ሆን ብሎ እንደዚህ ሊደረግ ይችላሉ። ግን ግንዛቤ በደንብ ያውቃሉ፣ እያወቁ ነው ያን የሚያደርጉት እንጂ ሳያውቅ እንደዚህ የሚያደርግ አለ ብዬ አላስብም። በእኔ አስተሳሰብ ማስተማር ነው እንጂ አለብን፣ ያው ይታወቃል።
አዎ ያስቀጣል። አንድ ሰው ሳያውቅ በጋብቻ ላይ ጋብቻ መፈጸም የሚያስቀጣ ይመስለኛል በህግ ትክክል ነው።
በእርግጥ ምን አለ በባህላችን እና በሃይማኖትም ዙሪያ ላይ አንዳንድ ቦታ ላይ የሚፈቀዱ የጋብቻ ሁኔታዎች አሉ። በጋብቻ ላይ ጋብቻ እነኛ ጋብቻዎች ግን ቤተሰብን ሲረብሹና እንዲሁም ምስቅልቅል በማውጣት ሰዎች ወደ ጎዳና መውጣት፣ ከቤተሰቦቻቸው መለያየት፣ ልጆች ችግር ላይ መውደቅን የሚያስከትሉ ችግሮች ይፈጠራሉ። ያ እንግዲህ ምንድነው ይሄ ካለመገንዘብም ካለማወቅም የሚመጡ ችግሮች ይመስሉኛል። በሃይማኖትም በኩል ደግሞ ማስተዳደር ስለቻሉ ብቻ የሚፈቀድላቸው የሃይማኖት አካሎችም እንዳሉ ይገመታል። እነኚህ ችግሮች እየተከሰቱ ያው ለልጆች ብዙ ችግር እንደሚፈጥሩ እንገምታለን።
አላውቅም፣ አላገባውም። በዚህ አጋጣሚ ያው አገባለሁ፣ ማግባት እፈልጋለሁ። በዚህ አጋጣሚ
በተሻሻለው የፌዴራል መንግስት የቤተሰብ ህግ አንቀጽ 11 እንደሚለው ማንኛውም ሰው አስቀድሞ በጋብቻ ላይ የታሰረ ከሆነ ይኸው ጋብቻ ጸንቶ ባለበት ጊዜ ሌላ ጋብቻ መፈጸም ክልክል መሆኑን በግልጽ ይደነግገዋል። በአንቀጽ 33 ንዑስ አንቀጽ 1 ላይ ሌላ ጋብቻ የተገኘ እንደሆነ በመጀመሪያው ወይም በሁለተኛው ተጋቢው ወይም በአቃቤ ህግ ጥያቄ እና አመልካችነት የኋላኛው ጋብቻ እንዲፈርስ የሚደረግ ሲሆን በንዑስ 2 ላይ የመጀመሪያው ተጋቢ በሞት የተለየ ደግሞ የተፈጸመው ጋብቻ እንዲፈርስ ማድረጉ አስፈላጊ እንደማይሆን እንገነዘባለን። በዚህ ጉዳይ ላይ በማናቸውም ፍርድ ቤት ጠበቃና የህግ አማካሪ የሆኑት አቶ ይድነቃቸው ኃይሌ ተከታዩን ነግረውናል።
ጋብቻ ላይ ጋብቻ መፈጸም በህግ ያስጠይቃል ወይ የሚለውን ስንመለከት በቅድሚያ የቤተሰብ ሁኔታዎችን በዝርዝር የሚደነግገው የተሻሻለው የቤተሰብ ህግ አዋጅ ቁጥር 213 1992 ላይ በግልጽ በአንቀጽ 11 ላይ በጋብቻ ላይ ጋብቻ መፈጸም የተከለከለ ስለመሆኑ በግልጽ ያስቀምጣል። የወንጀል ተጠያቂነቱን በተመለከተ ደግሞ በኢፌዴሪ የወንጀል ህግ አንቀጽ 650 ላይ በጋብቻ ላይ ጋብቻ መፈጸም ወንጀል መሆኑን በመደንገግ በዚሁ ድንጋጌ ንዑስ አንቀጽ 1 ስር ማንም ሰው አስቀድሞ በህግ በጸና ጋብቻ ታስሮ ሳለ ይኸው ጋብቻ ከመፍረሱ ወይም ከመሻሩ በፊት ሌላ ጋብቻ የፈጸመ እንደሆነ በቀላል እስራት ወይም ነገሩ ከባድ ሲሆን በተለይም ጥፋተኛው የራሱን እውነተኛ ሁኔታ በመሰወር ከእርሱ ጋር ሁለተኛውን ጋብቻ የፈጸመውን ሰው አውቆ ያሳሳተ እንደሆነ ከ5 ዓመት በማይበልጥ ጽኑ እስራት ይቀጣል ይላል። ይህም ማለት በተለይ ከእሱ ጋር ሁለተኛ ጋብቻ የሚፈጽመውን ሰው ጋብቻ ያለው መሆኑን ደብቆ ያንን ሰው በማሳሳት ጋብቻ የፈጸመ እንደሆነ ቅጣቱ ጽኑ እስራት እንደሚሆንና የእስራት ቅጣት መጠኑም ደግሞ ከ5 ዓመት የማይበልጥ ስለመሆኑ ያስቀምጣል ማለት ነው። So በቀላል እስራትና እንደ ነገሩ ከባድነት ደግሞ ከ5 ዓመት በማይበልጥ ጽኑ እስራት ያስቀጣል ማለት ነው በጋብቻ ላይ ጋብቻ መፈጸም። እንዲሁም ደግሞ ተጋቢውን በተመለከተም በንዑስ አንቀጽ 2 ስር ማንም ያላገባ ሰው ሌላው ሰው በጸና ጋብቻ የታሰረ መሆኑን እያወቀ ከዚሁ ሰው ጋር ጋብቻ የፈጸመ እንደሆነ በቀላል እስራት ይቀጣል በሚል ያስቀምጣል። ያው እዚህ ጋር ግን ሁለተኛው ሰው በጋብቻ ላይ ጋብቻ ከሚፈጽመው ሰው ጋር ጋብቻውን ሲፈጽም ያ ሰው የጸና ጋብቻ ያለው ስለመሆኑ ማወቅ አለበት ማለት ነው። ሳያውቅ ተታሎ ከሆነ ጋብቻውን የፈጸመው ላይቀጣ የሚችልበት እድል አለ ማለት ነው። ሆኖም ግን የዚህ የቤተሰብ ሕጉ አንቀጽ 11 እና የወንጀል ሕጉ ደግሞ አንቀጽ 650 ልዩ ሁኔታ የሚመስለው ወይም የተለየ ሁኔታ በሚል የተቀመጠው በወንጀል ሕጋችን አንቀጽ 651 ላይ ያለው በጋብቻ ላይ ጋብቻ የተፈጸመው አግባብ ባለው ሕግ በተለየ ሁኔታ በሃይማኖት ወይም በባህል ስርዓቶች ላይ ተመስርተው ለሚፈጸሙ ጋብቻዎች በሚሰጠው እውቅና መሰረት እንደሆነ ከዚህ በላይ የተመለከተው ቅጣት ተፈጻሚ አይሆንም ይላል። ምን ማለት ነው? ይህ በጋብቻ ላይ ጋብቻ የፈጸመው ግለሰብ ወይም ያ ሰው የሚኖርበት ማህበረሰብ የባህል ስርዓቱ ከአንድ በላይ ሰው እንዲያገባ የሚፈቅድለት ከሆነ በጋብቻ ላይ ጋብቻ ፈጽመሃል ተብሎ ሊቀጣ አይችልም ማለት ነው። So አንቀጽ 651 የአንቀጽ 650 ልዩ ሁኔታ ነው ማለት ነው። ስለዚህ ሲጠቃለል በመርህ ደረጃ በጋብቻ ላይ ጋብቻ መፈጸም የማይቻል፣ የተከለከለና በወንጀል ጭምር የሚያስጠይቅ ሲሆን በተለየ ሁኔታ ግን በጋብቻ ላይ ጋብቻ እንዲፈጽም ሃይማኖቱ ወይም የባህል ስርዓቱ ከፈቀደለት በወንጀል አይጠየቅም ማለት ነው።
ማንኛውም ሰው አውቆም ይሁን ሳያውቅ ሕግን ተላልፎ ከተገኘ በሕግ የሚቀጣ ሲሆን፣ ትዳርን ሳያፈርሱ በትዳር ላይ ትዳር መደረብ ደግሞ ራስንም ሆነ ቤተሰብን የሚጎዳ ድርጊት መሆኑን ጠቅሰው ሰዎች ከእንደዚህ አይነት ድርጊት ከመፈጸም ሊቆጠቡ እንደሚገባ የባለሙያው አስተያየት ነው።